ምናልባት በጾም እየደከማችሁ ጌታ ኢየሱስ ክርስቶስ ወደ ሕይወታችን እንዲመጣ፣ ወደ ቤተሰባችን እንዲመጣ፣ ወደ ኑሯችን እንዲመጣ፣ ወደ ችግሮቻችን እንዲመጣ እየጸለያችሁ አልነቃነቅ ያላችሁ ሰዎች ብትኖሩ እስኪ ሕይወታችሁን ቆም አድርጋችሁ ፈትሹ። የእግዚአብሔር ቃል መልእክት ሲመጣ እንዴት ነው ማስተናግደው ብላችሁ አስቡ። ግዴታ ዶክተር ስለሆንኩ ዶክተር አጥማቂ እንዳምጣልህ ለአንተ ፕሮፌሰር ነህ እና ለአንተ ፕሮፌሰር አጥማቂ ላምጣልህ፣ ፕሮፌሰር ላምጣልህ፣ እጅህን አንተ ላይ እጅን ጭኖ ለመጸለይ የግዴታ አንተ ምንትስ ምንትስ የሚባል ጫፍ ላይ ስላለ ለአንተ እኔ እጁ ጭኖ የሚጸልይልህ ምን ላምጣልህ? No፣ በተላከው ሰው መግባት አለብህ። ኢየሱስ ዝቅ ብሎ በተላከው በዮሐንስ ለመጠመቅ ዝቅ ብሎ ውሃ ውስጥ እንደገባ ዝቅ ብለህ እግዚአብሔር በሰጠው አገልጋይ በኩል ለመሄድ መፍቀድ አለብህ። ያኔ ድምፅ ይመጣል። ያን ጊዜ መንፈስ ቅዱስ በእርግብ አምሳል ይመጣል፣ ያርፍብሃል። ድምፅ ከሰማይ ይመሰክርልሃል። ለምን? ዝቅ ብለሃልና። ግልጽ ነገር እንነጋገር። የብዙ ወንድሞቻችንና የብዙ እህቶቻችን መንገድ ይሄን ምስጢር ባለማወቅ ምክንያት ያልተጠረገ ብዙ መንገድ ነው ያለው። ና እና ጸልይ ስትል፣ እንትናን ስታጸልይ፣ ባንን ስታጸልይ ምንም አይነቃነቅም፣ አይነቃነቅም። ይጸለያል፣ አይነቃነቅም። ትጾማለህ፣ አይነቃነቅም፣ አይነቃነቅም። ይህ የተበላሸ መንገድ ነው እና አንዳንዶቻችን ያንን እንወድና እዚህ በቃ ዝም ብሎ ሕግ ይበዛዋል፣ ተግሳጽ ይበዛዋል። እዛ ግን እኮ መጠርመስ ነው በቃ የተነሱ እስቲ ሞክራ ተጠርምሰውም እንዴ ታዲያ ዝም ብሎ እንደዛ የሚሆኑ ነገር ካለ ሞክረው። ስትወራጭ እሱ ስፖርት ነው የሚባለው። እንደዚህ እንደዚህ የሚያደርገ ከሆነ እሱ ስፖርት ነው፣ ጥሩ ነው ለጤንነት መወራጨት ትችላለህ። እግዚአብሔርን ግን በመወራጨት የምታመጣው ነገር የለም። አጋንንትም ላይ አካላዊ መወራጨት በማሳየት አጋንንትም ላይ የምትፈጥረው ነገር የለም። እግዚአብሔርም ላይ የምትፈጥረው ነገር ምን ያስፈራዋል እግዚአብሔር? አንድ በእግዚአብሔር ለእግዚአብሔር እኮ በምድር ላይ ያለ ሕዝብ ሁሉ ተደምሮ በገንቦ ላይ እንዳለ ጠብታ። አንድ ማመን ያለብን ነገር ወንጌል በበዛበትም ቦታ ይሰበክ፣ ምንም በሌለበት ቦታም የሚጮህለትን ነገር እንደሆነ ነው እኔ ግን ልነግራችሁ የምፈልግ። በምድረ በዳ የሚጮህ ሰው ድምፅ ነበረ። ስለዚህ ነገር ይህን የሚያክል ነገር ተገልጦለታል። ይህን የሚያክል ነገር ተነግሮታል። ግን ይህን የሚያክል ነገር ሰው ያለበት ቦታ ላይ ሳይሆን የሚጮህ የነበረው ዮሐንስ መጀመሪያ ምድረ በዳ ላይ ነበር የሚጮህ። ንስሐ ግቡ ይላል። ምናማን ሰው ያለበት ቦታ ሰው ሳይሰማ ዝም ብለህ በቃ ይሁን ብሎ ንስሐ ግቡ። እንግዲህ ድንጋዩም እንዲገባ ይሁን፣ ዛፉ ንስሐ እንዲገባ ይሁን፣ ምን እንዲሆን አላውቅም። አንዳንድ አገልጋዮች እንደዚህ አይነት ምስክርነት ሰምቻለሁ። ዝም ብሎ ወንበር ደርድረው ለወንበር እየሰበኩ በቃ እግዚአብሔር አንድ ቀን ይሞላዋል ይህንን እግዚአብሔር ጸሎት ቤት ብሎ ለወንበር ዝም ብሎ ለወንበር የሚሰብኩ ሰዎች ሰምቻለሁ። ግን ዛሬ ግጥም ብለው ሞልቶ ተርፎ ስንትና ስንት አይነት አጥቢያ ቤተክርስቲያን የሞላባቸው ምስክርነቶች ሰምቻለሁ። ወንጌል ገብቶኛል ካላችሁ በኋላ የትም ቦታ በምድረ በዳ ላይ ምንም በሌለበት ቦታ ላይ ጌታ ኢየሱስ ክርስቶስ አንተ ትችላለህ፣ ታበዛናለህ፣ ታሰፋናለህ ብሎ መኬድ አለበት እንጂ no ይሄ ምድረ በዳ ነው so what ምን ልንሆን፣ አይ ይሄ ምድረ በዳ ስለሆነ ሰው ያለበት ቦታ ሊሂድ ብላችሁ ሰው ፍለጋ የምትሄዱ ከሆነ ወንጌል አልገባችሁም። የወንጌል መጀመሪያ ምንድን ነው? ወንጌል መጀመሪያ አንድ ሰው ወንጌል ገብቶናል ወይም ወንጌል ገብቶኛል ሲል በአንድ ሰው ሕይወት ውስጥ መጀመሪያ ወንጌል የሚሰራው ነገር ምንድን ነው የሚለውን ነገር የሚያሳይ ክፍል ሆኖ አግኝቼዋለሁ። ምንድን ነው የሚለው? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። ምንድን ነው መጀመሪያው? የወንጌል መጀመሪያው ምንድን ነው? ወንጌል የጀመረው እንደዚህ ብሎ ነው። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ይላል።
እንደዚህ ነው ወንጌል የጀመረው። እና ወንጌል መጀመሪያ ጌታ ኢየሱስ ክርስቶስ ይመስገን በህይወታችን ወንጌል ገባን ስንል የወንጌል መጀመሪያ የሆኑ ነጥቦች አሉ። የወንጌል መጀመሪያ መንገድን መጥረግ ነው። ምክንያቱም ጌታ ወደ ህይወታችን እንዲመጣ ባለቤቱ ወደ ህይወታችን እንዲገባ ስለሆነ መንገድ መጠረግ አለበት። እንዲጠረግ መንገዱ እንዲጠረግ የማይፈቅድ ሰው ወንጌል አልሰማም፣ ወንጌል ገባው ሊባል አይችልም። እንዳለ መንገዱ ላይ ያለ ዝብርቅርቅና የተተበተበ ግሳንግስ በሙሉ መንገዱ ላይ ዝም ብሎ መኖር አለበት ብሎ ካለ እንግዳው ይሄ ሰው ወንጌል አልሰማም ማለት ነው። ወንጌል አልገባውም ማለት ነው። ወንጌል ሲገባን የጌታ የኢየሱስ ክርስቶስ ወንጌል መጀመሪያው ምን ይጠይቃል? መንገዱ እንዲጠረግ ይጠይቃል። በሁለተኛው ደረጃ ደግሞ ምን ይላል? መንገዱን እንዲጠርግ መልእክተኛ ልካለሁ ካለ በኋላ የጌታን መንገድ አዘጋጁ ይላል። ልዩነት አለው። መንገዱ ይጠረግ የሚለውና መንገዱን አዘጋጁ ልዩነት አለው። እነግራችኋለሁ ምን ልዩነት እንዳለው። በሶስተኛ ደረጃ ደግሞ እዛው ክፍል ላይ የምትመለከቱት ነገር ምንድን ነው? ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ይላል። ጌታ ኢየሱስ ክርስቶስ ይመስገን። ጌታ ኢየሱስ ወደ ሕይወታችን ፈውስ በረከትን ይዞ እንዲገባ ከፈለግን ጸሎት፣ ጾም፣ ቅድስና አይበቃም። ምን ያስፈልጋል? በሁለቱ መካከል መንገድ የሚያዘጋጅና መንገድ መጥረግ የሚለው ላይ ልዩነቱን አይታችሁት ከሆነ እንደኔ ጌታ ኢየሱስ ይመስገን መንገድ አዘጋጁ የሚለው ላይ መንገድ አዘጋጅ ሳይሆን አዘጋጁ ነው የሚለው። የዝግጅቱ ነገር ሁላችንን የሚመለከት ነው። አዘጋጁ ይላል። መጥረግ የሚለው ላይ ግን እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ ይላል። መጥረግ ግን በአገልጋዮቹ የሚሰራ ነው። በተላኩ አገልጋዮቹ ነው መጥረግ የሚሰራው። መንገድን የሚጠርግ መልእክተኛዬ ይላል። እግዚአብሔር ይመስገን። እንግዲህ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። ትንሽ ከበድ የሚል ነገር ነው፣ ግን እውነት ነው። ይህ ዝግጅት የሚባለው ነገር የሁላችን ስራ ነው። መንገድን አዘጋጁ ይላል። የጌታን መንገድ አዘጋጁ ይላል። ዝግጅት ሁላችንን የሚመለከት ነው። መጥረግን ግን መንገዱን መጥረግ የሚባለው ነገር ግን እግዚአብሔር በላካቸው መልእክተኞች በኩል የሚሰራ ስራ አለ። በአገልጋዮቹ በኩል የሚሰራ ስራ አለ። በእኛ በኩል የሚሰራ ስራ አለ። ሁለቱም መንገድን የሚመለከት መንገድን መጥረግ የሚለው የተላከው መልእክተኛ የሚሰራው ስራ ነው። መንገድን ማዘጋጀት የሚባለው ደግሞ የኛ የሁላችን ስራ ነው። ትንሽ ከበድ ያለ ነገር ነው የምናወራው። እግዚአብሔር ይመስገን። ጌታ ኢየሱስ ይርዳል። ምን ማለት ነው ወንድሞችና እህቶች? አገልጋዮችም ቢሆኑ እንደኛ ሰዎች ናቸው። እንደናንተው እንደኔው ሰዎች ነን። ግን ያንን ነገር አድርገን ይህንን ምስጢር ካልተረዳን ያልተጠረገ መንገድ ይዘን የምንጓዝ ሰዎች ጌታ ይመጣል። እሱ የሚመጣው ደግሞ መንገድ ጠራጊዎቹ ባሉበት መንገድ አዘጋጆቹም ባሉበት ነው። መጀመሪያ ጠራጊው ነው የሚመጣው። መጀመሪያ እግዚአብሔር አገልጋዩን ነው የሚልከው። አገልጋዩ ምን ለማድረግ ነው የሚላከው? መንገዱን እንዲጠርግ ነው የሚላከው። መንገዱን እንዲጠርግ ምን ተሰጥቶት ነው የሚላከው? መልእክተኛዬ ነው የሚለው። መልእክት ተሰጥቶት ነው የሚላከው።
ስለዚህ እንደኛ ስጋ ለባሾች ስለሆኑ ከአገልጋዮች ጋራ ወይም ስለ አገልጋዮች ያለን አመለካከት ትንሽ ወሳኝ ነው ማለት ነው። ይሄ እንግዲህ አንዳንዶቻችሁ ሊከብዳችሁ ይችላል፣ ግን እውነት ነው፣ እውነት ነው። እግዚአብሔር ይርዳን። በአገልጋዮች በኩል ለሚመጣው መልእክት ቦታ የሌላችሁ ሰዎች ማለት ምን አይነት መሰላችሁ? መንገዳችሁ ለጌታ ያልተጠረገ ማለት ነው። ምክንያቱም መጥረግ የሁሉ ድርሻ አይደለም። ማንም እየተነሳ የማንንም መንገድ ጠርጋለሁ ብሎ በቤተክርስቲያን ውስጥ ከተነሳ ሊያበላሽ ይችላል። መጥረግ የሁላችን አይደለም። መጥረግ ለተላኩት ነው። መጥረግ ለመልእክተኞቹ ነው። መዘጋጀት ነው የኛ። መንገዱን አዘጋጁ የሁላችን። መንገድ መጥረግ የሚለው ግን ለተላከው መልእክተኛ የተሰጠ ቦታ ነው። ስለዚህ ሁለቱንም ድርሻ አውቀን መሄድ አለብን። ጌታ ወደ ህይወታችን እንዲመጣ፣ ጌታ ወደ ኑሯችን እንዲመጣ፣ ጌታ ወደ መንደራችን እንዲመጣ፣ ወደ አካባቢያችን እንዲመጣ፣ ወደ ቤተሰባችን እንዲመጣ እነዚህን ሁለት ነገሮች ይጠበቃሉ። አንደኛው መንገድ መጠረግ አለበት። ሁለተኛው መንገድ መዘጋጀት አለበት። መንገዱን ማን ያዘጋጃል? እኛ አዘጋጁ ስለተባለ። መንገድ ማን ይጠርጋል? አገልጋዩ። በምኑ? አገልጋዩ ይዞት በሚመጣው መልእክት በኩል። እግዚአብሔር ለአገልጋዮቻችን ከላይ የሆነ ከሰማይ የሆነ እግዚአብሔር ይመስገን መንገድን የሚጠርግ መልእክት እግዚአብሔር ይስጣቸው ብለን መጸለይ አለብን። ከላይ የሆነ ከሰማይ የሆነ ከእግዚአብሔር የሆነ መልእክት እግዚአብሔር ሊሰጣቸው ይገባል። እኛ ደግሞ ሁላችን ደግሞ ማዘጋጀት ያለብን መጽሐፍ ቅዱስ ለማዘጋጀት የሚያስቀምጣቸው ነገሮች አሉ። አንዳንዶቹን ጠቅሳቸዋለሁ ከጊዜ አንጻር። ማዘጋጀት የሚገባንን ነገር እንድናዘጋጅ እግዚአብሔር ይርዳል። ያኔ እሱ ይመጣል። ያኔ ጌታ ይመጣል። ያኔ ንጉሱ ይመጣል። ይሄ ነገር ለትምህርታችን የተጻፈው ዝም ብለን በእንደዚህ ጊዜ እኮ እንዲህ ሆኖ ነበር፣ እንደዛ ሆኖ ነበር እኮ ብለን ዮሐንስ የሚባል መንገድ ጠራጊ ነበረ፣ ህዝቡ ደግሞ መንገዳቸውን ያዘጋጁ ነበረ፣ ከዛ ኢየሱስ ክርስቶስ መጣ ምናምን ብለን እንድንተው ሳይሆን ለትምህርታችን ነው። ዛሬም ኢየሱስ ወደ በህይወታችን እንዲመጣ፣ ወደ ኑሯችን እንዲመጣ፣ ወደ አካባቢያችን እንዲመጣ፣ ወደ ችግራችን እንዲመጣ፣ ወደ ጸሎታችን እንዲመጣ፣ ወደ ጎደለን ነገር እንዲመጣ ከፈለግን እነዚህ ሁለት ነገሮች እንዲሟሉ መፍቀድ አለብን። መልእክተኛውም መንገዱን እንዲጠርግ፣ ህዝቡም መንገዱን እንዲያዘጋጅ። አንዳንድ ጊዜ በጣም ልባቸውን ለእግዚአብሔር ስራ፣ ለእግዚአብሔር ነገር፣ ለጌታ ለኢየሱስ ክርስቶስ መንገዳቸውን ማዘጋጀት የሚችሉና የሚፈቅዱ ሰዎች አሉ። ነገር ግን ደግሞ በመልእክተኛው በኩል የሚመጣ የእግዚአብሔር ቃል እንዲመጣና መንገድ እንዲጠርግ እግዚአብሔር ለመልእክተኛው መልእክት የሚሰጠው ዝም ብሎ አውርቶ እንዲሄድ ሳይሆን ለህዝቡ መንገድ እንዲጠርግ ነው። መንገድ እንዲጠረግ ነው። እግዚአብሔር በመልእክተኛው በሚመጣው መልእክት በኩል መንገድ ይጠርጋል። እግዚአብሔር ስለ ቃል ኪዳኑ ሰውየው እንደናንተ ሰው ነው፣ ግን እግዚአብሔር ስለቀባው እግዚአብሔር በሱ መልእክት በኩል መንገድ ይጠርጋል። መንገድ መጥረግ የህዝብ ስራ አይደለም። መንገድ መጥረግ የክርስቲያኖች ሁሉ ስራ አይደለም። የክርስቲያኖች ሁሉ ስራ ምንድነው? መንገድ ማዘጋጀት ነው። እግዚአብሔር ይመስገን። ወደ ዝግጅት ስንመጣ ምን አይነት ዝግጅት ነው የምናደርገው የሚለው ላይ እንሂድ። አንደኛ ከኛ ከሚጠበቀው ዝግጅት አንዱ በዚህ በምሳሌ መጽሐፍ ላይ የተጻፈ አለ። እኛ ልናደርግ የምንችለው ዝግጅት እግዚአብሔር ይመስገን ዝግጅት ማድረግ እንችላለን። በምናችን ላይ? በልባችን ላይ ዝግጅት ማድረግ እንችላለን። ምሳሌ መጽሐፍ ምዕራፍ 16 ቁጥር ምን ይላል? የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። እግዚአብሔር የተባረከ ይሁን።
የልብ መዘጋጀት ከሰው ነው ይላል። ስለዚህ የልብ ዝግጅት እኛ ማድረግ እንችላለን። ልባችንን ማዘጋጀት እንችላለን። ንስሐ መግባት እንችላለን። ዝቅ ማለት እንችላለን። ጌታ ሆይ ተናገረኝ፣ ጎብኘኝ፣ አትለፈኝ ማለት እንችላለን። ጌታ ኢየሱስ ይመስገን። ትንሽ ከበድ ያለ ነገር እየተናገርኩ ነው፣ ግን ይህንን ክፍል መቼስ አጥንተን ይህንን ነገር ሳነካ ማለፍ አንችልም። ጌታ ኢየሱስ ይባረክ። ተቀበልነውም አልተቀበልነውም የእግዚአብሔር አሰራር ነው። መንገድ መጥረግ የመልእክተኛው ነው። መንገድ ማዘጋጀት የኛ ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሌላው ከዝግጅት ጋር በተያያዘ ከኛ የሚጠበቅ ነገር ምን አለ? ኢየሱስ ክርስቶስ ይመስገን። በሁለተኛ ጢሞቴዎስ ምዕራፍ 2 ላይ በጎ ስራ በመስራት በጎ ነገር በማድረግ ማዘጋጀት ይቻላል። ሕይወታችንን ለእግዚአብሔር ነገር ለእግዚአብሔር አሰራር ለማዘጋጀት ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በጎ ነገር በማድረግ መዘጋጀት ይቻላል። ሁለተኛ ጢሞቴዎስ ላይ እንደዚህ ይላል። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 21 ላይ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ቁጥር 21ን አነባለሁ። ምን ይላል? ኢየሱስ ይመስገን። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ለበጎ ስራ የተዘጋጀ ዕቃ። ስለዚህ ምን አይነት ዝግጅት ማድረግ እንችላለን? ለበጎ ስራ የተዘጋጀ ዕቃ መሆን ከኛ ይጠበቃል። ኢየሱስ ይመስገን። ይህንኑ እዛው ምዕራፍ 3 ቁጥር 16 ላይ ይደግመዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔርን ቃል የምንሰማበት ምክንያት የእግዚአብሔር ቃል ይህ መጽሐፍ በሕይወታችን እንዲሰራ ከሚፈለግበት ነገር አንዱ ምንድን ነው? ለበጎ ስራ የተዘጋጀን እንድንሆን ነው። እዛው ቁጥር 16 እናነበዋለሁ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። የእግዚአብሔር ቃል ለማጽናናት ብቻ አይዞሽ በርቺ ወደፊት፣ እኔ ምንድነው እዚህ አሁን ሌላ ቦታ እኮ በቃ በርቱ ነው፣ መጠርመስ ነው፣ መደርመስ ነው ሌላ ቦታ ላይ የሚነገረው፣ እዚህ የለም። መጠርመስ ምናምን በየት በኩል ሊገባ ዝም ብሎ ስላወራ mic ይዞ ስለዘለለ መሰላችሁ? እንዲህ አይሆንም እኮ እንደዛ። የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ይመስገን። ለምንድን ነው አለ? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ትምህርት አለበት፣ ለተግሳጽ ተግሳጽ አለበት፣ ልብን ለማቅናት ልብ ማቅናት አለበት፣ በጽድቅ ላለው ምክር ይጠቅማል፣ ምክርም አለበት፣ ጽድቅም አለበት እንጂ በርታ ዝም ብለህ በጠርምሰው እንደዚህ ምን እዛ እኮ በቃ ፈትት እኮ ነው የሚያደርጉት እኮ የተፈታ አቤት አቤት እዛ ጋር ያለው እኮ ሂድ ጠርምሰው ሲል በቃ ምናምን እያለ እዚህ ሲመጣ ደግሞ ግሳጼ በዚህ ግቢ በዚህ ውጣ እንደዚህ ይሁን እንዲሁን ይትላላችሁ። እንደዛ ነው መጽሐፉ የሚለው። የእግዚአብሔር መጽሐፍ ያለበት ለምን አለው? ለምንድን ነው የሚጠቅመው? ለትምህርት፣ ከዛስ ለተግሳጽ እንጂ ዝም ብሎ ሰውን ማፋነን፣ ዝም ብሎ ሰውን እንዲሁ በቃ እንደፈለገ እንዲወራጭ ማድረግ ይሄ ትክክል አይደለም። ይሄ የተበላሸ መንገድ ነው። እና አንዳንዶቻችን ያንን እንወድና እዚህ በቃ ዝም ብሎ ሕግ ይበዛዋል፣ ተግሳጽ ይበዛዋል። እዛ ግን እኮ መጠርመስ ነው በቃ የተነሱ እስቲ ሞክራ ተጠርምሰውም እንዴ ታዲያ ዝም ብሎ እንደዛ የሚሆን ነገር ካለ ሞክረው ስትወራጭ እሱ ስፖርት ነው የሚባለው። እንደዚህ እንደዚህ የሚያደርገ ከሆነ እሱ ስፖርት ነው፣ ጥሩ ነው ለጤንነት መወራጨት ትችላለህ። እግዚአብሔርን ግን በመወራጨት የምታመጣው ነገር የለም። አጋንንትም ላይ አካላዊ መወራጨት በማሳየት አጋንንትም ላይ የምትፈጥረው ነገር የለም። እግዚአብሔርም ላይ የምትፈጥረው ነገር ምን ያስፈራዋል? እግዚአብሔር አንድ በእግዚአብሔር ለእግዚአብሔር እኮ በምድር ላይ ያለ ሕዝብ ሁሉ ተደምሮ በገንቦ ላይ እንዳለ ጠብታ ነው። አንተ ስለተወራጨ እግዚአብሔር ፈርቶ የሚያደርገው ነገር የለም። በእግዚአብሔር ፊት ስትዋረድ ነው፣ ልብህ ሲፈስ ነው፣ ንስሐ ስትገባ ነው የእግዚአብሔር ልብ የሚነካው እንጂ ስለተወራጨ አይደለም።
ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ በዚህ ነው የምንዘጋጀው። በእግዚአብሔር መጽሐፍ ነው የምንዘጋጀው። የእግዚአብሔር መጽሐፍ እንደዚህ አድርጎ ያዘጋጀናል። ጌታ ኢየሱስ ክርስቶስ ይመስገን። እያስተማረ ያዘጋጀናል፣ እየገሰጸ ያዘጋጀናል፣ እየመከረ ያዘጋጀናል። ይሄ ለሁላችን ነው ዝግጅት። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በመታዘዝ እንዘጋጃለን። በመታዘዝ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 6 ላይ እግዚአብሔር ይመስገን። እንግዲህ በርታ በርታ ብላችሁ እየሰማችሁ ያላችሁ ትኖራላችሁ። እንግዲህ በርቱና ስሙ። እግዚአብሔር ኃይል ይስጣችሁ ለእናንተም፣ ይሄ ለእኔም ለእናንተም ስለሆነ እግዚአብሔር ይመስገን። ሃሌሉያ የሚያስብል አይነት አይደለም ይሄኛው፣ ግን መነጋገር አለብን፣ ግድ ነው። ዝግጅት ያስፈልጋላ። ጌታ እንዲመጣ ነዋ። ጌታ እንዲመጣ ሁለቱ ነገሮች መሟላት አለችው። መጠረግም መዘጋጀትም ያስፈልጋል። ማን ይመጣል? ከተጠረገ ከተዘጋጀ በኋላ ጌታ እንዲመጣ ነው። ኢየሱስ ይመስገን። ጌታ ወደ ህይወታችን እንዲመጣ፣ ጌታ ወደ ቤታችን እንዲመጣ፣ ጌታ ወደ ሰፈራችን እንዲመጣ፣ ጌታ ወደ ጸሎታችን እንዲመጣ፣ ጌታ ወደ ህመማችን እንዲመጣ፣ ጌታ ወደ ችግሮቻችን እንዲመጣ ካስፈለገ መንገዱ ምን መሆን አለበት? መጠረግ አለበት፣ መዘጋጀት አለበት። ኢየሱስ ይመስገን። ሁለተኛ ቆሮንቶስ ምዕራፍ 10 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 10 እንደዚህ ይላል። ቁጥር 5 ጀምሬ ላንብበው። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። ይሄ ነው ዝግጅት ማለት። አያችሁ፣ መታዘዛችን በመፈጸም አለመታዘዝን ለመበቀል መዘጋጀት፣ ይሄ ከኛ ይጠበቃል። በመታዘዝ የሚመጣ ዝግጅት አለ። እግዚአብሔር ይመስገን። ለመማር፣ ለመገሰጽ፣ ለመመከር በመፍቀድ መዘጋጀት አለ። ለበጎ ስራ በመሰለፍ መዘጋጀት አለ። ለመታዘዝ በመፍቀድ መዘጋጀት አለ። ልብን ማዘጋጀት፣ ይሄ ከኛ የበኩል ያለ ነገር ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ይመስገን። በቃ መዘጋጀት ብላችሁ ይህንን አሁን የተነጋገርነው ስለ መዘጋጀት የተናገርነውን ነገር ብቻ ይዘን ደግሞ ቁጭ እንዳንል ደግሞ መጠረግ ደግሞ አለበት መንገዱ። ተኛ በዚህ ስትደግም አገልጋይ ያልተማረ ሊሆን ይችላል። አንተ በምታስበው ግዴታ ዶክተር ስለሆንኩ ዶክተር አጥማቂ እንዳምጣልህ አንተ ፕሮፌሰር ነህ እና አንተ ለአንተ ፕሮፌሰር አጥማቂ ላምጣልህ፣ ፕሮፌሰር ላምጣልህ፣ እጅህን አንተ ላይ እጅን ጭኖ ለመጸለይ የግዴታ አንተ ምንትስ ምንትስ የሚባል ጫፍ ላይ ስላለ ለአንተ እኔ እጁ ጭኖ የሚጸልይልህ ምን ላምጣልህ? No፣ በተላከው ሰው መግባት አለብህ። ኢየሱስ ዝቅ ብሎ በተላከው በዮሐንስ ለመጠመቅ ዝቅ ብሎ ውሃ ውስጥ እንደገባ ዝቅ ብለህ እግዚአብሔር በሰጠው አገልጋይ በኩል ለመሄድ መፍቀድ አለብህ። ያኔ ድምፅ ይመጣል። ያን ጊዜ መንፈስ ቅዱስ በእርግብ አምሳል ይመጣል፣ ያርፍብሃል። ያ ነው እኮ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። ዝቅ ብለህ እግዚአብሔር በሰጠው መንገድ ውስጥ ስትገባ ያን ጊዜ እርግቡ ይመጣል። እግዚአብሔር ይመስገን በአንተ ላይ ያርፋል። ድምፅ ከሰማይ ይመሰክርላል። ለምን? ዝቅ ብለሃልና፣ ዝቅ ብለሃልና። ስለዚህ መንገዱ መጠረግ አለበት ወንድሞች እናቶች፣ መንገዱ መጠረግ አለበት። በጣም በጣም የብዙ ግልጽ ነገር እንነጋገር። የብዙ ወንድሞቻችንና የብዙ እህቶቻችን መንገድ ይሄን ሚስጥር ባለማወቅ ምክንያት ያልተጠረገ ብዙ መንገድ ነው ያለው። ና እና ጸልይ ስትል፣ እንትናን ስታጸልይ፣ ባንን ስታጸልይ ምንም አይነቃነቅም፣ አይነቃነቅም። ይጸለያል፣ አይነቃነቅም። ትጾማለህ፣ አይነቃነቅም፣ አይነቃነቅም፣ አይነቃነቅም። ለምን? መንገዱ መጠረግ አለበት። ጾማለህ፣ ትጾማለህ፣ እሱ ዝግጅት ነው። አንተ እሱ ብትጾም ብትጸልይ ምን ብትል እሱ በዛ መዘጋጀት ትችላለህ። ልብህን ማዘጋጀት ትችላለህ። መንገዱን ግን መጥረግ የሚችለው አገልጋይ ነው። በቃ የልብ መዘጋጀት ነው ከኛ፣ ለበጎ ስራ መዘጋጀት ነው ከኛ፣ በተግሳጽ በምክር መዘጋጀት ነው ከኛ፣ በመታዘዝ መዘጋጀት ነው ከኛ። መንገድ መጥረግ ግን መልእክት ይዞ የሚላከው የእግዚአብሔር አገልጋይ ስራ ነው። ስለዚህ የእግዚአብሔርን ቃል ለመስማት በየጉባኤው ስንገኝ ጌታ ኢየሱስ ይመስገን። ዛሬ ደግሞ ምን አድርገ ይሆን መንገዴን የምትጠርገው? ጌታ ኢየሱስ ሆይ ጥረገው። አንተ እንዳትመጣ፣ አንተ በሙላት እንዳትገለጥ፣ በሕይወቴ ያሉትን እነዚህን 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 ነገሮች ሁሉ እንዳትነካ፣ እንቅፋት የሆነውን ነገር ሁሉ ጥረገው ብላችሁ የእግዚአብሔርን መልእክት በዛ መንፈስ እንድትሰሙ እግዚአብሔር ይርዳን። ወንድሞቼ እና እህቶቼ፣ ይኸውላችሁ መንፈሳዊውን ነገር አስቡ። እኔና እናንተ በምድር ላይ የምንኖር በመንፈሳዊ ስፍራ የምንኖር ሰዎች ነን። ነገሮቹን encounter የምናደርገው በመንፈሳዊ መንገድ ነው። በስጋ አትዩ። በመንፈሳዊ ስፍራ ነው ያለነው። ወደ አዲሲቱ ኢየሩሳሌም ደርሰናል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በፊታችሁ የቆመውን ሰው እንደ አንድ ሰው ዝም ብላችሁ እንደ ተራ ሰው እሱን ተውት። ሰውየው ተራ ሊሆን ይችላል። እኔ ተራ ነኝ። በፊታችሁ የምታዩት አገልጋይ የምትሏቸውን ሰዎች እንደ ቀላል ሰው ልታዩት ትችላላችሁ። የእግዚአብሔርን ቃል ኪዳን አስቡ። የእግዚአብሔርን አሰራር አስቡ። መንገድ የሚጠረግበት መንገድ ይሄው ነው። ሌላ መንገድ የለም፣ የለም። ስለዚህ ምናልባት በጾም እየደከማችሁ ጌታ ኢየሱስ ክርስቶስ ወደ ሕይወታችን እንዲመጣ፣ ወደ ቤተሰባችን እንዲመጣ፣ ወደ ኑሯችን እንዲመጣ፣ ወደ ችግሮቻችን እንዲመጣ እየጸለያችሁ አልነቃነቅ ያላችሁ ሰዎች ብትኖሩ እስኪ ሕይወታችሁን ቆም አድርጋችሁ ፈትሹ። የእግዚአብሔር ቃል መልእክት ሲመጣ እንዴት ነው ማስተናግደው ብላችሁ አስቡ፣ ፈትሹ። መንገድ ሊጠረግልኝ ነው ብላችሁ ነው ወይ የእግዚአብሔርን መልእክተኛ የምትሰሙት? ያ ወሳኝ ይሆናል። ወንድሞች እናቶች፣ ጌታ ኢየሱስ ሁላችንንም ይርዳን። ጌታ ኢየሱስ ክርስቶስ ይባረክ። ሌላው እዚህ ላይ የማነሳው ምን ይላል? ክፍሉ ላይ ሲጨርስ በምድረ በዳ የሚጮህ ሰው ድምፅ ይላል። እግዚአብሔር ይመስገን። ወንጌል የሚነገረው የሚሰበከው የዳኑ ሰዎች ባሉበት ቦታ ብቻ ሳይሆን በምድረ በዳ ነው፣ ምንም ሰው ባይኖር። ብዙዎቻችን ሁሉ ነገር የተሟላበት አሁን ሁሉም ቦታ የተሟላበት ቦታ እንመልሳለን። እኔ ፍላጎታችሁን እየተቃወምኩ አይደለም፣ ግን ወንጌል የሚባለው ነገር ሲገባን አንዱ አብሮ የሚመጣው ነገር ወንጌል ምንድን ነው ያደረገው? እዚህ ቦታ ላይ ወንጌል ለመጀመሪያ ሲሆን በምድረ በዳ የሚጮህ ሰው ድምፅ ነበር የነበር። ምን ማለት ነው? በምድረ በዳ ማለት ምንም በሌለበት፣ choir የሌለበት፣ Sunday school ምናምን የሚባል የሌለበት፣ ጌታ ኢየሱስ ይመስገን። እግዚአብሔር አዲስ ቦታ ላይ የመጽናትና የመብዛት ነገር ይስጠን። በአዲስ ቦታ ላይ መብዛት፣ በባዶ ቦታ ላይ መብዛት፣ በምድረ በዳ ላይ የሚጮህለት ወንጌል ነው። ሰው ባለበት ቦታ በዛ ያለበት ቦታ ላይ ሳይሆን ሰው የሌለበት ቦታ እግዚአብሔር ይመስገን። ነገር ግን አንድ ማመን ያለብን ነገር ወንጌል በበዛበትም ቦታ ይሰበክ፣ ምንም በሌለበት ቦታም የሚጮህለትን ነገር እንደሆነ ነው እኔ ግን ልነግራችሁ የምፈልገው። ምንም በሌለበት ቦታ በምድረ በዳ የሚጮህ ሰው ድምፅ ነበረ። ስለዚህ ነገር ይህን የሚያክል ነገር ተገልጦለታል፣ ይህን የሚያክል ነገር ተነግሮታል። ግን ይህን የሚያክል ነገር ሰው ያለበት ቦታ ላይ ሳይሆን የሚጮህ የነበረው ዮሐንስ መጀመሪያ ምድረ በዳ ላይ ነበር የሚጮህ። ንስሐ ግቡ ይላል። ምናማን ሰው ያለበት ቦታ ሰው ሳይሰማ ዝም ብለህ በቃ ይሁን ብሎ ንስሐ ግቡ። እንግዲህ ድንጋዩም እንዲገባ ይሁን፣ ዛፉ ንስሐ እንዲገባ ይሁን፣ ምን እንዲሆን አላውቅም። አንዳንድ አገልጋዮች እንደዚህ አይነት ምስክርነት ሰምቻለሁ። ዝም ብሎ ወንበር ደርድረው ለወንበር እየሰበኩ በቃ እግዚአብሔር አንድ ቀን ይሞላዋል ይህንን እግዚአብሔር ጸሎት ቤት ብሎ ለወንበር ዝም ብሎ ለወንበር የሚሰብኩ ሰዎች ሰምቻለሁ። ግን ዛሬ ግጥም ብለው ሞልቶ ተርፎ ስንትና ስንት አይነት አጥቢያ ቤተክርስቲያን የሞላባቸው ምስክርነቶች ሰምቻለሁ። ይሄ ወንጌል comfort zone ብቻ ሊጠበቅ አይገባም። ወንጌል ገብቶኛል ካላችሁ በኋላ የትም ቦታ በምድረ በዳ ላይ ምንም በሌለበት ቦታ ላይ ጌታ ኢየሱስ ክርስቶስ አንተ ትችላለህ፣ ታበዛናለህ፣ ታሰፋናለህ ብሎ መኬድ አለበት እንጂ no ይሄ ምድረ በዳ ነው so what ምን እንሁን፣ አይ ይሄ ምድረ በዳ ስለሆነ ሰው ያለበት ቦታ ሊሂድ ብላችሁ ሰው ፍለጋ የምትሄዱ ከሆነ ወንጌል አልገባችሁም። ጌታ ኢየሱስ ይመስገን። ምንድነው መደረግ ያለበት? እዛው ምድረ በዳው ላይ እግዚአብሔር ይችላል፣ እግዚአብሔር ያበዛናል፣ እግዚአብሔር ያሰፋናል ብሎ በምድረ በዳ የሚጮው ሰው ድምፅ ነው ወንጌል። እግዚአብሔር ይመስገን። እንደሱ ነው ወንጌል። በምድረ በዳ በሚጮው ሰው ድምፅ የመጣ ነው ወንጌል። ይህን ነገር ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር ከዛ ምን ያደርጋል? የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ተብሏል። እግዚአብሔር ዕለት ዕለት የሚድኑትን ይጨምራል። የጥቂቱን ጊዜ ነገር የናቀ ማን ነው ይላል መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ የተባረከ ይሁን እና እግዚአብሔር ይርዳን። ለአንድ ቦታ አንድ ብቻችሁን ያላችሁ፣ ሁለት ቦታ ሁለት ብቻ ሆናችሁ ወንጌል የምትሰሙ የምታገለግሉ በርቱ። የወንጌል ጸባይ ነው። በምድረ በዳ የሚጮህለት ወንጌል ነው። ግን ምድረ በዳ ሆኖ አይቀርም። አንድ ቀን ታምራት ይሰራል። አንድ ቀን እግዚአብሔር ነገሮችን ሁሉ ይገለባብጠዋል። አሁን ዛሬ ግን በምድረ በዳ እንጮሃለን፣ በባዶ ቦታ እንጮሃለን። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። አንድ ነገር ልጨምርላችሁ እና ለዛሬ አበቃለሁ። ጌታ ኢየሱስ ክርስቶስ ይመስገን። ሰፊ ስለሆነ በሚቀጥለው ሳምንት የዚህኑ ሌላኛውን ክፍል አካፍላችኋለሁ። እዛው ምዕራፍ እንግዲህ ቁጥር 4 ላይ ደርሰናል እና ቁጥር 4 ላይ ምን ይላል መሰላችሁ? ዮሐንስ በምድረ በዳ እያጠመቀ ይላል የንስሐን ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። እነዚህ ሁለት ነገሮችን ተመልከቱ። አንደኛው በምድረ በዳ እያጠመቀ የሚለው በምድረ በዳ እያጠመቀ ማለት ምንም በሌለበት ማለት ነው። እግዚአብሔር ይመስገን። በምድረ በዳ ይህ ሐሳብ ብዙ ነፍሳት በሌለበት ለምንኖር ክርስቲያኖች ትልቅ ተስፋ ነው። ምክንያቱም የዮሐንስ መንፈስ የምንለው የኤልያስ መንፈስ ነው። ኤልያስንም ታስታውሱ መጽሐፍ ቅዱስ እንደሱ ይላል። በኤልያስ መንፈስ ነው ዮሐንስ የመጣው ይላል። ኤልያስንም ወደኋላ ተመልሳችሁ ብታስተውሉ አንድ ብቻውን ሆኖ እስከሚቀር ድረስ የነበረ ሰው ሁሉ ለበኣል ነቢያትና ለአጸር ነቢያት በሚሰግዱበት ጊዜ ብቻውን ሆነ ብቻዬን ቀርቻለሁ ብሎ እያለ ባለበት ሰዓት ላይ ብቻህን አይደለህም እግዚአብሔር ብሎ 7,000 ለበኣል ያልሰገዱ ሰዎች አስቀርቼልሃለሁ ብሎ እግዚአብሔር ታምራት ሰራ። ከዛ በኋላ የሆነውን ታምራት ሁሉ ታውቃላችሁ። እግዚአብሔር በእሳት መለሰ። ግን እነኛ 7,000 እግዚአብሔር የለያቸውንም ሰዎችም ሳያቅ እነኛ የበኣል ነቢያትም የአጸር ነቢያትም አንዳቸው ምላሽ ባልሰጡበት ብቻውን በነበረ ሰዓት ላይ ብቻውን ቆመ። ለዛ ሰው ነው እሳት ከሰማይ የወረደው። እግዚአብሔር ይመስገን። ይሄ ዝም ብሎ እንትን እያየ ምንድን ነው የሚባለው? ይሄ አጀብ እያየ የሚንቀሳቀስ ሰው አልነበረም። ብዙ ሰው አጀብ የሚያጅብ ሰው ኖረ አልኖረ ብቻውን ሆኖ ሲቆም ለአንተማ እሳት ይወርዳል አለ። አሁን እኛ ቅድም እንዳልኳችሁ እሳቱን አውርደው እሳቱን እንደ ኤልያስ የኤልያስ አምላክ እሳቱን አውርደው። ኤልያስ እኮ አንድ ብቻውንም ሆኖ አጀብ ባልነበረ ሰዓት የሚተባበረው ባልነበረ ሰዓት ብቻውንም ቢሆን ለዛ አምላክ የቆመ ሰው ነው። ለዛ ሰው ነው እግዚአብሔር እሳት ከሰማይ ይውረድ ብሎ እግዚአብሔር ይመስገን እሳት ያወረደው። ዛሬም እኔና እናንተ በያለንበት ቦታ ብቻችንንም ብንሆን እግዚአብሔር ይመስገን በወንጌልም ይሁን ለእውነት በመቆምም ይሁን በምናደርገው መልካም ነገርም ቢሆን ሌላ ሰው የለም፣ እከሌ የለም ምናምን የኔን መንገድ የሚከተል እኔን የሚተባበር የለም። አንቺ ብቻሽን፣ አንተ ብቻህን ግን የእግዚአብሔርን ፈቃድ እያደረግህ ቀጥል እንጂ majority አንቺን የሚመስል ወይም አንተን የሚመስል የሚያደርግ ሰው ከሌለ ብለህ ሌላውን መምሰል የለብህም። ትክክለኛውን ነገር፣ የእግዚአብሔር ቃል የሚያወራውን ነገር፣ እግዚአብሔር ያዘዘውን ነገር እያደረግክ አንተ ብቻህንም ብትሆን ስትቀጥል እግዚአብሔር በአንተ ሕይወት እሳት ያወርዳል። በኤልያስ ሕይወት እሳት ያወረደ አምላክ አንድ ብቻውን ሆኖ ሳለ ሲጨክን እሳት ያወረደ እግዚአብሔር በአንተም ላይ እሳት፣ በአንቺም ላይ እሳት፣ በእኔም ላይ እሳት ያመጣል። ነገር ግን ለእውነት ብቻችንንም ብንሆን ለመቆም የጨከንን ሰዎች እንድንሆን ያስፈልጋል። እግዚአብሔር ይርዳን። እግዚአብሔር ይመስገን። ይህ ጸጋ የሐዋርያት እውነት ባልደረሰበት አካባቢ ለምንኖር ሁሉ እንዲበዛልን ያስፈልጋል። ጌታ ኢየሱስ ክርስቶስ ይመስገን። እዚሁ ላይ አንድ ትልቅ ነገር የማንሳት የምፈልገው ምንድን ነው? ጌታ ኢየሱስ ይመስገን። የንስሐ ጥምቀት የኃጢአት ስርየት የሚያስገኘው ንስሐ ሳይሆን የንስሐ ጥምቀት መሆኑን ልብ በሉ። እንግዲህ ይሄ የዮሐንስ ጥምቀት ኃጢአት የሚያስተሰርይ የነበረው በኢየሱስ እስኪያምኑ ድረስ ነው። ኢየሱስ እስከሚመጣና ኢየሱስ እስከሚገለጥና በኢየሱስ እስኪያምኑ ድረስ ነው። ያንን ነገር ነው የነገራቸው በሐዋርያት ሥራ ምዕራፍ 19 ላይ። በምን ተጠመቃችሁ አሉ። በዮሐንስ ጥምቀት አሉ። ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለንስሐ አጠመቀ አላቸው። ስለዚህ ኢየሱስ እስከሚመጣ ድረስ የሚያገለግል ጥምቀት ነው የዮሐንስ ጥምቀት። ያን ጥምቀት ቢሆን ምን ያደርግ ነበረ? ኃጢአት ያስተሰርይ ነበር። እግዚአብሔር ይመስገን። ስለዚህ ጥምቀት ለቀልድ አይደለም ማለት ነው። እንኳን የኢየሱስን ሞት የምንተባበርበት፣ አሁን እኛ የምንጠመቀው ጥምቀት ከዛኛው የሚለየው ኢየሱስ ይመስገን የንስሐ ጥምቀት አይባልም። የኛ ጥምቀት ኢየሱስ ይመስገን ሞቱን መተባበር፣ የክርስቶስን ሞት ለመተባበር ነው። ምክንያቱም ያኔ ክርስቶስ አልሞተም። ስለዚህ የክርስቶስን ሞት መተባበር የሚባል ነገር የለውም በዮሐንስ ጥምቀት ጊዜ። አሁን የምንጠመቀው ጥምቀት ግን የክርስቶስን ሞት የምንተባበርበት ነው። የክርስቶስን ቀብር የምንተባበርበት ነው። የክርስቶስን ትንሣኤ የምንተባበርበት ነው። ስለዚህ ኃጢአት ያስተሰርያል። ለአባልነት አይደለም፣ ለእድር አይደለም፣ ለዕቁብ አይደለም። አንዳንድ ቦታ ላይ ልክ እንደ ዕቁብና እንደ እድር ነው የሚቆጥሩት። ለስርዓት ለአባልነት ነው ይላል። ያ ዕቁብ ነው እንደሱ። እድር ዕቁብ ነው። ስርዓት እና ለአባልነት የሚባለው ዕቁብና እድር ላይ ስትመዘገብ ነው እንጂ ስትጠመቅ አባልነትና ስርዓት የሚባል ነገር የለም። ስትጠመቅ ምንድን ነው ያለው? የኃጢአት ስርየት ነው ያለው። ጌታ ኢየሱስ ክርስቶስ እየተመሰገነ ይሁን። በተለይ ከስሞች ሁሉ በላይ በሆነው በጌታ በኢየሱስም ስንጠመቅ በአንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ እንደተጻፈው ኃጢአታችሁ ስለ ስሙ ተሰርየውላችኋልና እጽፍላችኋለሁ ስለሚል ያ ስም ስላለ የዛን ስም ያንን ኃጢአት የሚያስተሰርየውን ስም ይዘን ስንጠመቅ ኃጢአቴ ይሰረያል ብለን ነው የምንጠመቀው። እንኳን ከስሞች ሁሉ በላይ በሆነው በኢየሱስ ክርስቶስም ቀርቶ በዮሐንስ ጊዜ የነበረው የንስሐ ጥምቀት የሚባለው ጥምቀት ስትጠመቅ እንኳን የሚጠመቁት ምን ለምን ነበረ? ለኃጢአት ስርየት ነበር። ጌታ ኢየሱስ ክርስቶስ ይመስገን። ይህም በጣም ትልቅ ልናስተውለው የሚገባ ነገር ነው። ጌታ ኢየሱስ የተመሰገነ ይሁን። በጣም የሚገርማችሁ ነገር ይሄ በምድረ በዳ የሚያጠምቅ ሰውዬ፣ ምንም በሌለበት ቦታ የሚያጠምቅ ሰውዬ፣ ምንም በሌለበት ቦታ ላይ እያጠመቀ ሲቀጥል ምን እንደተፈጠረ ታውቃላችሁ? እኔ እንደሱ አይነት ታምራት እግዚአብሔር እንዲሰራ ነው እኔ ምኞቴ። አሁንም እንደሱ አይነት ጸሎት ጸልየን የዛሬውን ፕሮግራም ዘጋለሁ። ቁጥር 5 ላንብብላችሁ። ቁጥር 5 ላይ እንግዲህ ዮሐንስ የት ነው እያጠመቀ የነበረው? በምድረ በዳ። በምድረ በዳ እያጠመቀ ቀጠለ። በምድረ በዳ እየጮኸ ቀጠለ። ከዛ ምን ሆነ? ቁጥር 5 ላይ የይሁዳም አገር ሁሉ ተመልከቱ፣ የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር ይላል። አቤት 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 አቤት! ጌታ ኢየሱስ ይርዳን። እሱ በምድረ በዳ ሲያጠምቅ እሱ በምድረ በዳ ሲጮህ እግዚአብሔር ምን አደረገ መሰላችሁ? በይሁዳ ያሉ፣ በኢየሩሳሌም ያሉ ዮሐንስ ወደ እነሱ ሳይሆን የሄደው ወደ ዮሐንስ የሚመጡ ሆኑ። አሜን፣ እግዚአብሔር ይመስገን። እኛ ምንም በሌለበት በምድረ በዳ ስንጮህ ካመንን በምድረ በዳም ቢሆን እንጮሃለን፣ ምንም በሌለበትም ቢሆን እናወራለን። ያችን ያገኘነውንም አንድም ሁለትም ቢሆን በምድረ በዳ እናጠምቃለን እያለን በምድረ በዳ ሲያጠምቅና በምድረ በዳ ሲያጮህ ምን ግልብጥ አለና ዮሐንስ ወደ ሰዎቹ መሄዱ ቀርቶ የይሁዳ ሰዎችና የኢየሩሳሌም ሰዎች ወደ ዮሐንስ እየመጡ መጠመቅ ጀመሩ። ጌታ ኢየሱስ ይባረክ። እግዚአብሔር እንደዚህ አይነት ዘመን እንዲያደርግልን ነው። እኔና እናንተ ሃሌሉያ መንገዳችን እንዲጠረግ ከፈቀድን፣ እኔና እናንተ ለመዘጋጀት ከፈቀድን፣ ጌታ ኢየሱስ ክርስቶስ ይመስገን። ይህንን ታምራት እግዚአብሔር በዚህ ዘመን ሊደግመው ይችላል። ኢየሱስ ይመስገን። እኛ በምድረ በዳ ስንጮህ፣ እኛ በምድረ በዳ ጥቂት ሰዎች ስናጠምቅ፣ ኢየሱስ ክርስቶስ ይመስገን፣ በዚህ የሚኖረው በአካባቢያችን የሚኖሩ ሰዎች ሁሉ ብድግ ብለው አንድ ቀን መጠመቅ እንፈልጋለን እያሉ እየተተለተሉ የሚመጡበትን ታምራት እግዚአብሔር ሊሰራ ይችላል። ስንቶቻችሁ ይህን ታምራት ማየት ትፈልጋላችሁ? ሃሌሉያ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስንቶቻችሁ ይህን ታምራት ማየት ትፈልጋላችሁ? እስኪ ማይኮቻችሁን ከፈት አድርገን ጌታ ኢየሱስ ሆይ ሃሌሉያ፣ እስኪ እንጸልይ። ይህንን ታምራት እግዚአብሔር እንዲያሳየን።